ሰላም ሰላም የተወደዳችሁ ተመልካቾቼ፣ እንዴት አላችሁ? እንዴት ሰነበታችሁ? ዛሬ ትንሽ ለየት ያለ በሽታ ነው ይዤላችሁ የቀረብኩት። ምናልባት ብዙዎቻችሁ ላታውቁት ትችላላችሁ። በተለይ በተለይ ደግሞ መቀማመስ የለመዳችሁ፣ እንደ ወጥ ያገኛችሁትን የምትቀማመሱ ወንዶችም ሴቶችም ካላችሁ ከዚህ በኋላ በእርግጠኝነት አደብ የሚያስገዛ ትምህርት ነው ይዤላችሁ የቀረብኩት። በሽታው genital warts፣ በአማርኛው ደግሞ የብልት ኪንታሮት ይባላል። እኛ ሀገር ላይ ያለውን data በትክክል ባላቅም፣ ነገር ግን አሜሪካ ላይ በተሰራ ጥናት መሰረት 80 ሚሊዮን የሚሆኑ በአሜሪካ የሚኖሩ ሰዎች በዚህ ቫይረስ ተይዘዋል። በየአመቱ ደግሞ almost ወደ 14 ሚሊዮን የሚሆኑ ሰዎች በዚህ ቫይረስ ወይም ደግሞ በዚህ በሽታ ይያዛሉ ማለት ነው። ወደ ሀገራችንም ብንመጣ ያው data ው የለም እንጂ ከዚህ ያላነሰ ቁጥር እንደሚሆን መገመት አይከብድም። በጣም ብዙ ሰው በዚህ በሽታ ይያዛል። ነገር ግን ብዙ ሰው ስለዚህ በሽታ በቂ ግንዛቤ ስለሌለው ነው ዛሬ ይዤላችሁ የቀረብኩት ማለት ነው። Cause ኡ ምንድን ነው? የዚህ ቫይረስ፣ የዚህ በሽታ cause ኡ ወይም ደግሞ መነሻው ቫይረስ ምንድን ነው የሚለው ስንመለከት የብልት ኪንታሮት cause ኡ human papilloma virus የሚባል የቫይረስ አይነት ነው። ይህ ቫይረስ ብዙ አይነት serotype ኦች አሉት። Almost ከ150 በላይ አይነቶች አሉት ይሄ ቫይረስ። የተወሰኑት የማህፀን በር ካንሰር እንዲከሰት የሚያደርጉ ሲሆኑ የተወሰኑት ደግሞ ብልት አካባቢ ለሚፈጠር ኪንታሮት ምክንያት ናቸው። የተወሰኑት ደግሞ እጅ፣ እግር፣ ፊት አካባቢ ለሚወጣ ኪንታሮት ምክንያት ናቸው ማለት ነው። እጅ፣ እግር፣ ፊት አካባቢ ለሚወጣ ኪንታሮት ምክንያት የሚሆኑት serotype ኦችን በሌላ ጊዜ በሰፊው እንመለከታለን። ለማህፀን በር ካንሰር የሚያጋልጡትን serotype ኦች ወይም ደግሞ አይነቶች በዋናነት serotype 16 እና 18 ይባላሉ። በቻናሌ ስር ከአሁን በፊት አስተምሬዋለሁ። እሱን ከፈለጋችሁ ዝቅ ብላችሁ ማየት ትችላላችሁ። ዛሬ የምንመለከተው ግን ብልት አካባቢ ለሚፈጠር ኪንታሮት ምክንያት የሆኑትን serotype ኦች ብቻ ነው ማለት ነው። እነዚህ serotype ኦች ከ40 በላይ ይሆናሉ። ነገር ግን በዋናነት serotype 11 እና serotype 6 የሚባሉት ናቸው። መተላለፊያ መንገዱስ ምንድን ነው? እስኪ ከዚህ በሽታ እንድንቆጠብ መተላለፊያ መንገዱ ምንድን ነው ካላችሁ ሁለት ነው መተላለፊያ መንገዶቹ። የመጀመሪያውና ዋነኛው መተላለፊያ መንገድ ልቅ የሆነ የግብረ ስጋ ግንኙነት ማድረግ ነው። ሁለተኛው ደግሞ በሽታው ካለበት ሰው ወደ ሌለበት ሰው ምናልባት ቆዳው ብልት አካባቢ ያለው ቆዳ ከተሰነጠቀ በዛ ቫይረሱ ሊይዘው ይችላል። ዋናው መተላለፊያ መንገድ ግን ልቅ የሆነ የግብረ ስጋ ግንኙነት ማድረግ ነው ማለት ነው። ለዚህ በሽታ የሚጋለጡ ሰዎች ምን አይነት ሰዎች ናቸው? ይበልጥ ይበልጥ የሚጋለጡ ሰዎች ምን አይነት ሰዎች ናቸው የሚል ጥያቄ ከተነሳ በዚህ ቫይረስ የተያዙ ሰዎች ከ80 እስከ 90% የሚሆኑ ሰዎች ቫይረሱ በራሱ ጊዜ ይጠፋላቸዋል። ይሄ ማለት ምንድን ነው? በሽታ የመከላከል አቅማቸው ቫይረሱን ይቆጣጠረዋል። ነገር ግን ቀሪዎቹ ከ10 እስከ 20% የሚሆኑ ሰዎች ግን ይሄ ቫይረስ ወደ በሽታነት ያድግና በሽታው ይዛቸዋል ማለት ነው። እነዚህ ከ10 እስከ 20% የሆኑ ሰዎች ምን አይነት ሰዎች ናቸው የሚለውን ስንመለከት ወይም ደግሞ በዚህ ቫይረስ የመያዝ እድላቸው በጣም ከፍተኛ የሆኑ ሰዎች ምንድን ናቸው፣ እነማን ናቸው የሚለውን ስንመለከት የመጀመሪያዎቹ በአንድም በሌላም የበሽታ የመከላከል አቅማቸው የወረደባቸው ሰዎች ለዚህ በሽታ የመጋለጥ እድላቸው በጣም ሰፊ ነው። ለምሳሌ አሁን HIV በሽተኛ የሆኑ ሰዎች፣ የስኳር በሽተኛ፣ የተለያየ ካንሰር በሽተኛ፣ የተለያየ ኦርጋን ለሌላ ሰው የሰጡ ሰዎች፣ በእድሜ የገፉ እንደዚህ እንደዛ አይነት ሰዎች ለዚህ በሽታ የመጋለጥ እድላቸው በጣም ከፍተኛ ነው። በጣም ብዙ የወሲብ ጓደኛ ያላቸው ሰዎችም ለዚህ በሽታ የመጋለጥ እድላቸው በጣም ሰፊ ነው። በሌላ የአባለዘር በሽታ የተያዙ ሰዎችም እንደዚሁ ለዚህ በሽታ የመጋለጥ እድላቸው በጣም ሰፊ ነው። ብልት አካባቢ የተላላጠ ነገር ያላቸው ሰዎችና እንደዚሁም ደግሞ ለዚህ ቫይረስ ክትባት ያልወሰዱ ሰዎች ለዚህ በሽታ የመጋለጥ እድላቸው በጣም ከፍተኛ ነው። ምልክቱስ ምንድን ነው? እስኪ ምልክቱን ዘርዘር አድርገህ ንገረን ካላችሁኝ እንግዲህ ቀደም ብዬ እንደነገርኳችሁ ይሄ ቫይረስ ወደ ሰውነታችን ከገባ በኋላ ከ80 እስከ 90% የሚሆኑ ሰዎች ምንም ምልክት አያሳዩም። ቫይረሱ በጥቂት ጊዜ ከሰውነታቸው ውስጥ ይጠፋል። ማለትም የበሽታ የመከላከል አቅማቸው ሙሉ በሙሉ ይቆጣጠረዋል። ነገር ግን አንዳንድ ሰዎች ላይ ቫይረሱ ወደ ሰውነታቸው ውስጥ ይገባና ለብዙ ዓመት ይቆያል። ምናልባትም ከወራት እስከ 20 ዓመት ድረስ ሰውነታቸው ውስጥ dormant ሆኖ ተደብቆ ለብዙ ዓመት ይቆያል። ምናልባት በአጋጣሚ በዚህ መሀል በሽታ የመከላከል አቅማቸው ከወረደባቸው ያ ቫይረስ ቀጥታ ወደ በሽታነት ያድግና ምልክት አሳይቶ ሰውየውን ይጎዳዋል ማለት ነው።
ወሲብ በሚፈጸምበት ብልት አካባቢ ነው በዋናነት። በተለይ በተለይ ደግሞ በውስጠኛው ክፍል ነው ምልክት የሚታየው። ጸጉር በወጣበት አካባቢ ብዙ ላይታይ ይችላል፣ ግን አልፎ አልፎ እዛም አካባቢ ምልክቱ ሊታይ ይችላል። ባስ ሲል ደግሞ እስከ ፊንጢጣ ድረስ፣ እስከ ታፋ ድረስ ምልክቱ ሊታይ ይችላል። ነገር ግን በዋናነት ብልት ውስጥ ነው ይሄ ምልክቱ ወይም ደግሞ የኪንታሮቱ የሚወጣው ማለት ነው። እንግዲህ ምልክቶቹ በዋናነት የሚወጡት አሁን እንዳልኳችሁ soft area ላይ ነው። ጸጉር የሚወጣበት አካባቢ ትንሽ ጠንከር ስለሚል እዛ አካባቢ በብዛት ላይታይ ይችላል። ለምሳሌ ወንዱ ላይ አሁን ክርክሩ አካባቢ ለስለስ ስለሚል እዛ አካባቢ ሊወጣ ይችላል። ሴቷ ብልት ላይም ቢሆን በውስጠኛው ክፍልና ጫፍ ጫፉ አካባቢም እንደዚሁ በብዛት ሊወጣ ይችላል ማለት ነው። ኪንታሮቱ እንግዲህ እጅ እግርና ፊት አካባቢ ከሚወጣው አይነት ኪንታሮት ትንሽ ለየት ይላል። በጣም ደቃቅ ነው። ብዙ ጊዜ ላይታይ ይችላል። በጣም ደቃቅ ሆነው ላይታዩ ይችላሉ። ከታዩም ደግሞ እንደ ስጋ ቀይ ነው። አንዳንድ ጊዜም ትንሽ ጠቆር ይልና ግን እንደ አበባ ጎመን ብዙ ሆኖ ምችግ ያለ ነው። በጣም ብዙ ነው፣ ምችግ ያለ ነው። በጣም ጥቃቅን ናቸው። እጅና እግር አካባቢ እንደሚወጣው እንደዛ አንዳንድ አልፎ አልፎ እንደሚወጣው ትላልቅ ሆኖ አይደለም የሚወጣው። በጣም ጥቃቅን ሆነው ብዛት አላቸው። እነዛም ደግሞ እንደዚህ ብትን ብትን ብለው ሳይሆን የሚቀመጡት ምችግ ብለው ልክ screen ላይ እንደምትመለከቱት እንደ አበባ ጎመን አይነት ምልክት ነው ምልክቱ። አንዳንድ ጊዜ ምናልባት ማሳከክ ሊኖረው ይችላል። በተለይ ደግሞ ከወሲብ በኋላም ደግሞ መድማትም አይነት ምልክት ሊኖረው ይችላል። እስኪ ምርመራውን የምርመራ አማራጭ ካለው በምንድን ነው ተመርምረን ማወቅ የምንችለው የምትሉ ነገር ካላችሁ፣ እንደዚ አይነት ማወቅ ከፈለጋችሁ በዋናነት ይህንን ኪንታሮት በአይን አይቶ መለየት ይቻላል። የሚታይ ከሆነ ነው። የማይታይ ከሆነ ግን የግድ ቀጥዬ የምጠቅሳቸውን ሶስቱን አማራጭ መጠቀም እንችላለን። የመጀመሪያውና ብዙ ጊዜ የምንጠቀምበት pap smear ነው። ብልት አካባቢ swab ወስደን ያንን በማይክሮስኮፕ በማየት ሴሉ ያለ የለም የሚለውን ነገር መለየት ይቻላል። በዚህ መለየት ካልተቻለ ግን እዛ አካባቢ ያሉት ስጋዎች በመውሰድ biopsy በመስራት በ pathology ቫይረሱን መለየት ይቻላል። በ pap smear የተወሰነ አመላካች ነገር ካየን ግን human papilloma virus test የሚባል በላብራቶሪ አለ። በሱ መታየት ይቻላል። ነገር ግን ቅድም እንዳልኳችሁ ቫይረሱ በራሱ ጊዜ ሊጠፋ ስለሚችል እስከ 30 ዓመት በሆኑ ሴቶች ላይ ይሄ ምርመራ አይሰጥም። ከ30 ዓመት በኋላ ላሉ ሴቶች ግን ይሄ ምርመራ ወይም ደግሞ የ human papilloma virus ሴል መኖር አለመኖሩ በላብራቶሪ ከዛ በኋላ ይታያል ማለት ነው። እስኪ ሌላውን ተወውና ወደ ሕክምናው ግባለን። ሕክምናውስ ምንድን ነው የምትሉ ከሆነ ሕክምናውን ቀጥለን እንመለከታለን። እዚህ ጋር እንድታሰምሩበት የምፈልገው ነገር ምንድን ነው? ለቫይረስ ያው ብዙ ጊዜ ሕክምና የለም። ቫይረስን የሚገድል መድኃኒት ብዙ ጊዜ አይሰራም። ነገር ግን symptomatically treat ማድረግ ይቻላል። ቫይረስም በጣም weak ም ስለሆነ ጥንካሬም ስለሌለው symptomatically treat ማድረግ ይቻላል። ስለዚህ ይህንን ለ human papilloma virus ም የተሰራ የራሱን የቻለ የሆነ መድኃኒት የለም። ቀጥዬ የምጠቅሳቸው መድኃኒቶች ግን ኪንታሮቱን ማጥፋት ማመንመን ይችላሉ ማለት ነው። ቫይረሱን ግን መግደል አይችሉም ማለት ነው። በዚህ መሀል ግን ታክማችሁ ከተሻላችሁ በኋላ ያው ቫይረሱ ስለማይጠፋ ምናልባት ምልክቱ ወይም ደግሞ ኪንታሮቱ ሌላ ጊዜ ተመልሶ ሊመጣ እንደሚችል ግን ግንዛቤ ሊኖራችሁ ይገባል ማለት ነው። እንግዲህ መጀመሪያ አካባቢ የምናየው ቅባቶች አሉ። የተለያዩ ቅባቶች ኪንታሮቱን የሚቀንሱ ብሎ የሚያጠፉ ቅባቶች አሉ። በእነሱ የማይጠፋና ካስቸገራችሁ ደግሞ ወደ መጨረሻ አካባቢ የተለያዩ አይነት ሕክምናዎች አሉ። እነሱን በዝርዝር አሳያችኋለሁ። የመጀመሪያው ቅባት ብዙ ጊዜ የምንጠቀምበት imiquimod የሚባል ቅባት አለ። ይሄ ቅባት ሁለት ነገሮችን በማድረግ ኪንታሮቱን ይገለዋል። አንደኛ የምንቀባበት አካባቢ ኪንታሮቱ አካባቢ ያለውን በሽታ የመከላከል አቅም immunity ውን በማሳደግ በተዘዋዋሪ ቫይረሱን ይቀንሰውና ኪንታሮቱ ይጠፋል ማለት ነው። ሁለተኛ ደግሞ በቀጥታ ኪንታሮቱን በማመንመን እንዲጠፋ ያደርገዋል ማለት ነው። ሁለተኛው ቅባት ደግሞ podophyllin ይባላል። ይህም እንደዚሁ ውጭ አካባቢ ለሚወጣ ኪንታሮት በመቀባት ኪንታሮቱ እየመነመነ እየመነመነ ቀስ ብሎ እንዲጠፋ የሚያደርግ የቅባት አይነት ነው። ሶስተኛው ደግሞ trichloroacetic acid ይባላል። ይህም ቅባት እንደዚሁ ኪንታሮቱ በማመንመን እንዲጠፋ ያደርጋል። ይሄ ኪንታሮቱ ለየት የሚያደርገው ምንድን ነው? Internal ለሆነ ኪንታሮት የምንጠቀመው ቅባት ነው። አሁን ሌሎቹ ቅባቶች ውጪ ላለ ኪንታሮት ብቻ ነው የምንጠቀምበት። ውስጥ ላይ ለሚፈጠር ኪንታሮት መጠቀም አንችልም። ይሄን ግን ውስጥ ለሚፈጠር ኪንታሮት፣ ብልት ውስጥ ለሚፈጠር ኪንታሮት እንጠቀምበታለን ማለት ነው። አራተኛው ደግሞ ሴንሳተችን ይባላል። ይህም ቅባት external ለሆነ ኪንታሮት የምንጠቀምበት ቅባት ነው። እንደዚሁም በጣም effective በመሆን በነገራችን ላይ ከሌሎቹ እንደውም ይሄ የተሻለ ነው። እንግዲህ በቅባት አልጠፋ ካላችሁና ካስቸገራችሁ ሌሎች method ኦች አሉ። ትንሽ ያው የጎንዮሽ ጉዳታቸውም ትንሽ ጠንከር ያሉ አይነት ሕክምናዎች አሉ። ለምሳሌ የመጀመሪያው freezing method የምንለው አለ። በናይትሮጅን መጥበስ ነው የኪንታሮቱን። ሁለተኛው ደግሞ በኤሌክትሪክ በመጥበስ ነው። በኤሌክትሪክ መጥበስ ሲባል የራሱ የሆነ ሙያ ስላለው እናንተ እንዳትሞክሩት። የተወሰነ ማደንዘዣ ተሰጥቶ በራሱ የሆነ በባለሙያ ብቻ ነው የሚሰጠው። እናንተ ኤሌክትሪክ ቤታችሁ ስላለ ብቻ እንዳትሞክሩት። የራሱ የሆነ ቴክኒክ አለው። Painful ም ነው በነገራችን ላይ። ስለዚህ እንዳትሞክሩት። በባለሙያ ግን በዛም ይሰራል። ይህም ካልሆነ ደግሞ በጨረርም ይሰጣል። በተለይ እኛ ሀገር በዚህ ነው የምንጠቀመው። በጨረር ኪንታሮቱን ቀጥታ በመጥበስ ኪንታሮቱ እንዲጠፋ ማድረግ ይቻላል። እንግዲህ እነዚህ ሁሉ መንገዶች ካልሰሩና ሌላ አማራጭ ከፈለጋችሁ ደግሞ surgery ነው፣ ቀዶ ጥገና ነው። በተለይ ኪንታሮቱ ትልቅ ከሆነና ሴትየዋ ነፍሰ ጡር ከሆነች ከላይ የጠቀስኳቸው መንገዶችን ቅባቶችን ጨምሮ መጠቀም አይቻልም። መጠቀም የምንችለው የግድና የግድ ቀዶ ጥገና ብቻ ነው። እሱን ቆርጦ በቀዶ ጥገና መቁረጥ ይቻላል። ሲቆረጥ ግን የራሱ የሆነ ቴክኒክ አለው። ማደንዘዣም ተሰጥቶ ነው። እናንተ ቤታችሁ የምትቆርጡት ከሆነ ግን ቫይረሱን ከቦታ ቦታ እንዲበዛ ከማድረግ የዘለለ ጥቅም ላይኖረው ስለሚችል የግድ ወደ ጤና ተቋም ብቅ እንድትሉ ነው እኔ የምመክራቸው። ከላይ የጠቀስኳቸውን መድኃኒቶች በነገራችን ላይ ለግንዛቤ ያክል ነው እንጂ እናንተ ቀጥታ ገዝታችሁ እንድትጠቀሙም እኔ አልመክርም። ምክንያቱም የራሳቸውን የጎንዮሽ ጉዳት አላቸው። እንደገና ደግሞ ሕክምናውም ሲሰጥ የራሱን ከፍተኛ ጥንቃቄ የሚፈልግ ነገር ስለሆነ ለግንዛቤ ያክል ነው እንጂ ቀጥታ ከፋርማሲ ገዝታችሁ እንድትጠቀሙም እኔ አልመክርም። እንግዲህ እነዚህ ሕክምናዎች ናቸው። እስኪ ሁሉንም ነገር ተውና ወደ መከላከያ መንገዱ ሂድልን የምትሉ ከሆነ ደግሞ መከላከያ አማራጮቹን እንመለከታለን። እንግዲህ በሀገራችን አንድ አባባል አለ አይደል? ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል አባባል አለና መከላከልን የመሰለ ነገር የለም። በተለይ በተለይ ሕክምናው ቶሎ የማይሰጥ ከሆነ እጅግ በጣም ነው የሚያስጠላው። እኔ ምስሉን ቴሌግራም ላይ አስቀምጥላችኋለሁ። እዚህ ዩቲዩብ ላይ ባስቀምጥ ዩቲዩብ ስለሚያጠፋብኝ ቴሌግራም ላይ አስቀምጥላችኋለሁ። እጅግ በጣም ሰቅጣጭ ነው። በጣም ደባሪ አይነት ፎቶ ነው የምትመለከቱት። እና ቀድማችሁ እንድትጠነቀቁ፣ ቀድማችሁ መከላከሉ ላይ ጠንካራ ጎበዝ እንድትሆኑ ነው የምመክረው። እንግዲህ ይህን በሽታ ለመከላከል የመጀመሪያውና የተሻለው አማራጭ መታቀብ ነው። ምናልባት መታቀብ ተፈጥሯዊም ተፈጥሮም ግፊት ስላለ ላይሳካ ስለሚችል ሁለተኛው መከላከያ መንገድ መወሰን ነው። በአንድ መወሰን ነው። ብዙ ቦታ መሄድ፣ ብዙ ወጣቶች እንደ ጀብድ የሚያዩ ወጣቶች አሉ። ብዙ ቦታ መሄድ በብዙ angle፣ በዚህ ብቻ ሳይሆን፣ በበሽታ ብቻ ሳይሆን በብዙ angle ዝቅጠት ነው ወይም ደግሞ ኪሳራ ነው። ምንም ጥቅም የለውም። ስለዚህ እዛም እዛ የምትሄዱ ሰዎች ልትጠቀሙ፣ ከድርጊታችሁ ልትቆጠቡ ይገባል። ሶስተኛው መከላከያ መንገድ ደግሞ መጠቀም ነው። መጠቀም ስንል ኮንዶም መጠቀም ነው። ኮንዶም መጠቀም ግን ይህን በሽታ ሙሉ በሙሉ አይከላከልም። እዚህ ጋር እንድታሰምሩበት የምፈልገው ነገር አሁን ሌሎቹን የአባላዘር በሽታዎች ኮንዶም በመጠቀም almost በደንብ በትክክል የምንጠቀም ከሆነ ከ98% በላይ በሽታዎችን መከላከል እንችላለን። ይህን በሽታ ግን ኮንዶም በመጠቀም ብቻ መከላከል አንችልም። ሌሎች የአባላዘር በሽታዎችን ለመከላከል የግድ ግን ኮንዶም ብንጠቀም ይመከራል። ስለዚህ ኮንዶም ላይ ሙሉ confidence ያላችሁ ሰዎች ከድርጊታችሁ ልትቆጠቡ ይገባል ማለት ነው። ሌላው መከላከያ መንገድ ደግሞ ምንድን ነው? አንዳንድ ሴቶች ለወሲብ የሚጠቀሙባቸው አንዳንድ እቃዎች አሉ መሰለኝ፣ እኔ ብዙ አላውቅም፣ ግን እነዛ መዋዋስ ነገር ካለም በሽታው ሊተላለፍ ስለሚችል ጥንቃቄ ልታደርጉ ይገባል። ሌላው የመከላከያ አማራጭ ደግሞ ክትባቱን መውሰድ ነው። እጅ እግርና ፊት አካባቢ ለሚወጣው ኪንታሮትም፣ ብልት አካባቢ ለሚወጣው ኪንታሮትም፣ እንደዚሁም ደግሞ የማህፀን በር እንዲከሰት ለሚያደርገው serotype ም ክትባት አለ በውጭው ዓለም። እኛ ሀገር ጋር ያለው ክትባት ግን ለማህፀን በር ለሚያጋልጠው ቫይረስ serotype 16 እና 18 ለሚባሉት serotype ኦች ብቻ ነው ክትባቱ እኛ ሀገር ውስጥ ያለው። እሱም በነፃ ነው የሚሰጠውም ለሴቶች ብቻ ነው። 14 ዓመትና ከዛ በላይ ለሆናቸው ሴቶች ከቅርብ ዓመታት በፊት ጀምሮ በሀገራችን ላይ እየተሰጠ ይገኛል። ከአቅም አንጻር ነው እንጂ ወንዶችም ቢወስዱ ይመከራል። ለሌሎቹም serotype ኦች ክትባቱ ቢዘጋጅ ጥሩ ነው። ግን ከአቅም አንጻር እኛ ሀገር ላይ ያለው ለነዚህ ለ serotype 16 እና 18 ብቻ ነው። ብልት አካባቢ ለሚፈጠር ኪንታሮት እኛ ሀገር ክትባቱ አልገባም። ውጭ ዓለም ላይ ያላችሁ ግን ክትባቱን ብትወስዱ ጥሩ ነው። ሶስቱንም አይነት ክትባት ብትወስዱ ይመከራል። ሌላው መከላከያ አማራጭ ደግሞ ምንድን ነው? መታከም ነው። ምናልባት በሽታው ከያዛችሁ መታከም አንዱ መከላከያ መንገድ ነው። ምክንያቱም complication ኖች ስላሉት ቶሎ መታከም አንዱ መከላከያ አማራጭ ነው። ወደ ሌላ ሰውም እንዳይተላለፍ ስለሚያግዝ ማለት ነው። ከታከማችሁ በኋላ ደግሞ normal ወሲብ ለማድረግ ደግሞ የግድ 2 እና ከዛ በላይ ሳምንት መጠበቅ ይኖርባችኋል። በሽታው ሙሉ በሙሉ ከሰውነታችሁ እስኪጠፋ የግድ 2 ሳምንትና ከዛ በላይ መጠበቅ ይኖርባችኋል ማለት ነው። ስለዚህ መከላከሉ ላይ ከፍተኛ ጥንቃቄ እንድታደርጉ እመክራለሁ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። በሽታው ትንሽ ለየት ያለው በምንድን ነው? በኮንዶም መከላከል አንችልም። አሁን ብዙዎቻችን በኮንዶም ሁሉንም አይነት በሽታዎች መከላከል ምንችል ይመስለናል እና ያ ስህተት ነው። ከዚህ በኋላ ከፍተኛ ጥንቃቄ እንድታደርጉ አሳስባለሁ። በሌላ ጊዜ በሌላ ቪዲዮ እመለሳለሁ። ቪዲዮ ከተመቻችሁ like እና share አድርጉ። ስለዚህ በሽታ ብዙ የማያውቁ ሰዎች ስላሉ ደግሞ ቪዲዮውን share እንድታደርጉ ጋብዛለሁ። ሰላማችሁ ይብዛልኝ። ደህና ሁኑ።